ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች፣ የስለ ምግብ ሚዲያ ቤተሰቦች፣ በዛሬ ቆይታችን የምናየው አንድ ሰው ሰሊጥን ቢጠቀም ሊያገኛቸው የሚችላቸውን ዘርፈ ብዙ የጤና በረከቶች ይሆናል ማለት ነው። እንደሚታወቀው ሰሊጥ በሀገራችንም ይሁን በመላው ዓለም በብዙ ቦታዎች የሚበቅልና ለተለያዩ አገልግሎቶች የሚውል የአዝርት አይነት ነው ብሎ መናገር ይቻላል ማለት ነው። የሰሊጥ ዘር ሰዎች በአመጋገብ ውስጥ ሊያካትቱት የሚችሉት ትልቅ ዘር ነው ብሎ መናገር ይቻላል ማለት ነው። በዘይት በጣም የበለጸጉ ናቸው። እንዲሁም ደግሞ ጥቂት እፍኝ እንኳን አንድ ሰው ሊከላከሉ የሚችሉ በርካታ የጤና ጥቅሞችን ይሰጣሉ ማለት ነው። ሰሊጥን በምናይበት ሰዓት የልብ በሽታን፣ የስኳር በሽታን፣ arthritis ን እንዲሁም ደግሞ የደም ማነስን በተጨማሪም ኮሌስትሮል ለመቆጣጠር ይረዳሉ ማለት ነው። ስለዚህ ሰሊጥን በመጠቀም ዘርፈ ብዙ የጤና በረከቶችን የምናገኝ ይሆናል ማለት ነው። ከዚህ በማስከተል የምናየው ሰሊጥን በመጠቀማችን ልናገኛቸው የምንችላቸውን ዘርፈ ብዙ የጤና በረከቶች ይሆናል ማለት ነው። አንደኛ፣ ሰሊጥ በንጥረ ነገሮች የበለጸገ ነው። ሰሊጥ የበርካታ ንጥረ ነገሮች መገኛ ነው። ለምሳሌ የሚያክል እንደ ዚንክ፣ ሴላኒየም፣ መዳብ፣ የማንጋኒስ፣ ፎስፈረስ፣ ሞሊብዲኔም፣ ካልሽየም፣ ብረት፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን B1 አይነት ማዕድናትና ቪታሚኖች በእጅጉኑ የበለጸገ ነው ብሎ መናገር ይቻላል ማለት ነው። የሰሊጥ ዘሮች እጅግ በጣም ጥሩና ጥራት ያለው ጤናማ ስብ፣ ፕሮቲን፣ ማዕድናትና ፋይበር ምንጭም ናቸው ብሎ መናገር ይቻላል ማለት ነው። እንደ antioxidant ሆኖ በመስራት በሰውነት ውስጥ ኦክሳይድ ውጥረትን የሚዋጉ የእጽዋት ውህዶችና ቫይታሚን ኢ አላቸው ማለት ነው። ከነዚህ ጠቃሚ ንጥረ ነገሮች በተጨማሪ የሰሊጥ ዘሮች ሁለት አይነት ውህዶችን ይዘዋል። እነሱም ውህዶች ምን ይባላሉ ማለት ነው? Sesamolin እና sesamin ይባላሉ ማለት ነው። ሁለቱም lignans ተብለው ከሚጠሩ ልዩ የአመጋገብ ፋይበሮች ቡድን ውስጥ ናቸው። እንደ ልምምድ እንደሚያሳየው ኮሌስትሮልን፣ የደም ግፊትን ለመቀነስ ይረዳሉ። እንዲሁም ደግሞ ቫይታሚን ኢ ሰሊጥ metabolism ን ለመቆጣጠር ይጠቀምበታል ማለት ነው። ከዚህ ውጭ ግና ሰሊጥን በምናይበት ሰዓት በ100 ግራም ሰሊጥ ውስጥ 573 ካሎሪን ማግኘት ይቻላል። ሰሊጥ በጤናማ ስብ የበለጸገ ሲሆን በ100 ግራም ሰሊጥ ውስጥ 50 ግራም የስብ ይዘት አለው ማለት ነው። ይህ የሚያጠቃልለው የ saturated ስብ 7 ግራም፣ የ polyunsaturated ስብ 21 ግራም፣ monounsaturated ስብ 19 ግራምን ይይዛል ማለት ነው። በ100 ግራም ሰሊጥ ውስጥ 18 ግራም የፕሮቲን ይዘት አለው ማለት ነው። ሰሊጥ 12 ግራምን ፋይበር ጨምሮ በ100 ግራም ሰሊጥ ውስጥ 23 ግራም የካርቦሃይድሬትስ ይዘት አለው ማለት ነው። በ100 ግራም ሰሊጥ ውስጥ 975 ሚሊ ግራም ካልሽየም ይገኛል። ይሄም ለአጥንት ጤና በእጅጉኑ አስፈላጊና ጠቃሚ ነው ብሎ መናገር ይቻላል ማለት ነው። በ100 ግራም ውስጥ 14.6 ሚሊ ግራም የ iron ይዘት አለው ማለት ነው። ይህም ደግሞ ለቀይ የደም ሴሎች አስፈላጊ ማዕድን ነው ብሎ መናገር ይቻላል ማለት ነው። ለ100 ግራም ሰሊጥ 354 ሚሊ ግራም ማግኒዥየም የምናገኝ ሲሆን ይህም ደግሞ የጡንቻና የነርቭ ተግባርን ለማሻሻል አስፈላጊ ነው ማለት ነው። ከዚህ በተጨማሪም በ100 ግራም ሰሊጥ ውስጥ 629 ሚሊ ግራም ፎስፈረስ ይገኛል። ለጤናማ አጥንትና ጥርስ አስፈላጊ ነው ማለት ነው። አሁንም በተጨማሪ በ100 ግራም ውስጥ 468 ሚሊ ግራም ፖታሺየም ይገኛል። ይሄም ለልብ ጤና በእጅጉኑ አስፈላጊ ነው ማለት ነው። በ100 ግራም ሰሊጥ ውስጥ 7.8 ሚሊ ግራም የዚንክ ይዘት አለው። ይሄም የበሽታ የመከላከል አቅምን ያጠናክራል ማለት ነው። ሰሊጥ በ thiamine፣ በ niacin እና በ folate የበለጸገ ነው። ስለዚህ ሰሊጥን በአመጋገባችን ውስጥ ማካተት ወይም ብናካትት ከላይ የጠቀስናቸውን ዘርፈ ብዙ ማዕድናትና ሚኔራሎችን እንዲሁም ደግሞ ቫይታሚኖችን ከዛም ውጭ ደግሞ የተለያዩ አይነት ንጥረ ነገሮችን የማግኘት እድልን ይሰጠናል ማለት ነው። ስለዚህ ሰሊጥን በመጠቀም የተለያዩ በውስጡ የሚገኙ ንጥረ ነገሮችን እንድንጠቀም ያስችለናል ማለት ነው። ሁለተኛ ላይ የምናገኘው ሰሊጥ ለልብ ጤና ይጠቅማል ማለት ነው። ሰሊጥ ጤናማ የሆነ የስብ ይዘት አለው። ይህም የ omega 6 fatty acid እና የ monounsaturated fat ን ያጠቃልላል ማለት ነው። እነዚህ የስብ አይነቶች LDL cholesterol የሚባለውን ለአጠቃላይ የሰውነታችሁ ጤና ጎጂ የሆነውን የኮሌስትሮል አይነት በመቀነስም ያግዙናል። ነገር ግን ከዚህ በተቃራኒ ለእኛ ጠቃሚ የሆነውን፣ ለሰውነታችን በእጅጉ ወሳኝ የሆነውን HDL እየተባለ የሚጠራውን የኮሌስትሮል አይነት እንዲጨምርልን ያግዛል ማለት ነው። ይሄ ደግሞ ለልብ ህመም ተጋላጭነትን ይቀንሳል ማለት ነው። ሰሊጥ እንደ sesamol እና sesamin ባሉ antioxidant የበለጸገ ሲሆን ይህም ልብን ከ oxidative ውጥረት እና እብጠት ለመጠበቅ ያግዘናል ማለት ነው። እነዚህ antioxidants በደም መሳጅ ቧንቧ ውስጥ የ plaque ክምችት እንዳይፈጠር በማድረግ ለልብ ህመም ተጋላጭነትን ይቀንሳል ማለት ነው። ሰሊጥ የማግኔዥየም ይዘት አለው። የደም ግፊትንም ለመቆጣጠር ይረዳል። ሰሊጥን አዘውትሮ መጠቀም የደም ግፊትን መጠንን ለመቀነስና የደም ግፊት ተጋላጭነትን ለመቀነስ ይረዳል። የደም ግፊት ለልብ ህመም ዋነኛ ምክንያት ነው። ሰሊጥ በፋይበር የበለጸገ ነውና የልባችሁን ጤንነት ለመጠበቅ አስፈላጊ ነው። ፋይበር የኮሌስትሮል መጠን ለመቀነስ፣ በደማችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠርና የሰውነት ክብደትን ለመቆጣጠርም ይረዳል። ለዚህም የልብ ህመምን ለመከላከል አስፈላጊ ናቸው ማለት ነው። ሰሊጥ በቫይታሚን ኬ የበለጸገ ሲሆን ይሄም ለደም መርጋት አስፈላጊ የሆነ ማዕድን ነው። በቂ መጠን ያለው ቫይታሚን ኬ ከመጠን በላይ የደም መፍሰስ እና የልብ ድካም እንዲሁም ደግሞ ስትሮክ ተጋላጭነትን ለመቀነስ ይረዳል ማለት ነው። ጤናማ የሰውነት ክብደት መጠበቅ ለጤናማ ልብ አስፈላጊ ነው። ሰሊጥ በንጥረ ነገር የበለጸገ ሲሆን ይሄም የመጥገብ ስሜት እንዲሰማችሁና በምትመገቡበት ወቅት እርካታን እንድታገኙ ያደርጋል። ይሄም በመጠኑ እንድትመገቡ ያደርጋችኋል። የሰውነት ክብደትን ለመቀነስና ለመቆጣጠርም ይረዳል ማለት ነው። ስለዚህ ሁለተኛው የሰሊጥ ጥቅም ምንድን ነው ማለት ነው? የልባችንን ጤና እንድንጠብቅ ያደርጋል ማለት ነው። ሶስተኛው የሰሊጥ ጥቅም የደም ግፊትን ይቀንሳል። ሰሊጥ በማግኔዥየም የበለጸገ ነው። ማግኔዥየም የደም ግፊትን በመቆጣጠር የደም ስሮች ዘና እንዲሉ በማድረግ ከፍተኛ ሚና የሚጫወት ሲሆን ይህ ደግሞ ለጤናማ የደም ዝውውርና በደም ዝውውር ላይ ለሚፈጠር ጫናን ለመቀነስ ይረዳል። ሰውነታችሁ በቂ መጠን ያለው ማግኔዥየም ካገኘ የደም ፍሰትን ለመቀነስ ይረዳል። ሰሊጥ በፖታሲየም የበለጸገ ነው እና ጤናማ የደም ግፊትን እንዲኖራችሁ ለማድረግ አስፈላጊ የሆነ ማዕድን ማለት ነው። ፖታሲየም ሶዲየም በሰውነታችሁ ውስጥ የሚያስከትለውን ተጽዕኖ ለመቀነስ ይረዳል። ይሄም የደም ግፊትን ለመቀነስ አስፈላጊ ነው። እንደ ሰሊጥ ያሉ በፖታሲየም የበለጸጉ ምግቦችን መጠቀም የደም ግፊትን ለመቀነስ እና ለደም ግፊት ተጋላጭነትን ለመቀነስ ይረዳል። ሰሊጥ ከፍተኛ የ omega 6 fatty acid ይዘት ያለው ሲሆን ይሄም የአጠቃላይ የልብ ጤናን ለመጠበቅ አስፈላጊ ነው። እንዲሁም የደም ግፊትን ለመቀነስ ይረዳል ማለት ነው። Omega 6 fatty acid የ LDL ኮሌስትሮልን በመቀነስ እንዲሁም በ HDL ኮሌስትሮል መጠንን ለመጨመር ይረዳል። ይሄም የደም ግፊትን ለመቀነስ ያግዛል። ሰሊጥ እንደ sesamol እና sesamin ያሉ antioxidant ኦችን በውስጡ የያዘ ሲሆን ይሄም በሰውነት ውስጥ የሚከሰት እብጠትና oxidant ውጥረትን ለመቀነስ ይረዳል። ስር የሰደደ የሰውነት እብጠት እና የኦክሳይድ ውጥረት ለከፍተኛ የደም ግፊትና ለሌሎች የልብና የደም ቧንቧ የጤና ችግሮች አስተዋጽኦ ያደርጋል ማለት ነው። ሰሊጥ አዘውትሮ መጠቀም የልባችሁን ጤንነት ለመጠበቅ እና ጤናማ የደም ግፊት እንዲኖራችሁ ያደርጋል ማለት ነው። ሰሊጥ L-arginine የተባለ የ amino acid ይዘት አለው። ሰውነታችሁ nitric oxide ን ለማምረት ይጠቀምበታል። Nitric oxide የደም ስሮችን ለማዝናናት እና የደም ፍሰትን ለማሻሻል የሚረዳ ውህድ ሲሆን የደም ግፊትን ለመቀነስ ያስችላል ማለት ነው። ስለዚህ ሰሊጥን በመጠቀም የደም ግፊታችንን መቀነስ እንችላለን። ይህም ሶስተኛ ላይ የሚገኘው የሰሊጥ ጥቅም ነው ማለት ነው። አራተኛ፣ የበሽታ መከላከያ አቅምን ያጠናክራል። ሰሊጥ እንደ sesamol፣ sesamin እና ቫይታሚን ኤ ያሉ antioxidants ይዘት አለው። ከሰውነታችሁ ውስጥ free radicals ን ለማስወገድ ይረዳል። Free radical የሰውነታችሁ ሴሎች ሊጎዱና በሽታ የመከላከል ስርዓትን ሊያዳክሙ የሚችሉ ያልተረጋጉ ሞለኪውሎች ናቸው ማለት ነው። ሰሊጥ አዘውትሮ መመገብ የሰውነታችሁን የ oxidative ይዘት ያሻሽላል። እናም የሰውነት የበሽታ የመከላከል ስርዓትን አቅም ከኦክሳይድ ውጥረት ለመጠበቅ ያግዛል። ስር የሰደደ የሰውነት እብጠት በሽታ የመከላከል ስርዓት ላይ ተጽዕኖን ያሳድራል እና ሰውነታችሁን ለተለያዩ በሽታዎች ተጋላጭ ያደርገዋል። ሰሊጥ በሰውነታችሁ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። በዚህም የሰውነት በሽታ የመከላከል ተግባርን ያሻሽላል። እንዲሁም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ሰሊጥ በዚንክ፣ በመዳብ፣ በማግኔዥየም እና በቫይታሚን B6 ጨምሮ ለበሽታ መከላከል ጤናማ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች የሰውነትን በሽታ የመከላከል አቅምን ያጠናክራሉ። የበሽታ ተከላካይ ህዋሳትን ለማምረትና የሰውነታችሁን በሽታ አምጪ ተዋሲያንን የመከላከል ዘዴዎች በማጠናከር ሂደት ውስጥ ቁልፍ ሚና ይጫወታሉ። ሰሊጥ በቫይታሚን ኤ እና በቫይታሚን B6 ያሉ የበሽታ መከላከያ አቅሙን የሚያጠናክሩ በቫይታሚኖች የበለጸገ ነው። እነዚህ ንጥረ ነገሮች የበሽታ መከላከል ተግባርን ለማጠናከር አስፈላጊ ናቸው ማለት ነው። በሽታ ተከላካይ ህዋሳት እንዲመረቱ ያደርጋል። ሰውነታችሁ በሽታ አምጪ ተዋሲያንን የሚከላከልበት ዘዴን ያሻሽላል። ሰሊጥ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይሄም የበሽታ መከላከያ ዘዴዎችን ጨምሮ ህብረ ህዋሳትን ለመጠገንና ለመገንባት አስፈላጊ ነው። ፕሮቲን ጠንካራ የበሽታ መከላከያ ስርዓትን ለመጠበቅና የሰውነትን በሽታ የመከላከል አቅምን ለማጠናከር አስፈላጊ ነው። ሰሊጥ በፋይበር የበለጸገ ሲሆን ይህም የአንጀታችሁን ጤና ለመጠበቅ ይረዳል። ጤናማ የአንጀት microbiome በሽታ የመከላከል አቅምን ለመቆጣጠርና በሽታ አምጪ ተዋሲያንን ለመከላከል ስለሚረዳ ለጠንካራ የበሽታ መከላከያ ስርዓት አስፈላጊ ነው። በሰሊጥ ውስጥ ያለው ፋይበር ጠቃሚ የአንጀት ባክቴሪያ እድገትን ያፋጥናል፣ እንዲሁም ደግሞ የበሽታ መከላከል አቅማችሁን ያጠናክራል ማለት ነው። አሁን ያየነው ሰሊጥን በመጠቀማችን ምን ያክል በሽታ መከላከል እንደምንችል ያየንበት ነው ማለት ነው። አምስተኛ ላይ የአጥንት ጥንካሬ ለመጠበቅ ይረዳል። ሰሊጥ በካልሽየም የበለጸገ ሲሆን የአጥንታችሁን ጤንነትና ጥንካሬ ለመጠበቅ አስፈላጊ ማዕድን ነው። በደካማና በተሰባበረ አጥንት የሚታወቀው osteoporosis ለመከላከል በካልሽየም የበለጸጉ ምግቦችን መመገብ አስፈላጊ ነው። አንድ የሾርባ ማንኪያ ሰሊጥ በየቀኑ ማግኘት አለባችሁ ተብሎ ከሚመከረው የካልሽየም መጠን 9% ያክሉን ሰውነታችሁ እንዲያገኝ ያደርጋል። ሰሊጥ እንዲሁም በማግኔዥየም የበለጸገ ሲሆን ሌላው ለአጥንት ጤና እና ጥንካሬ አስፈላጊ የሆነ ማዕድን ነው ማለት ነው። ማግኔዥየም ካልሽየምን ከሰውነታችሁ ጋር ለማዋሃድ ይረዳል። እንዲሁም አጥንትን ለመገንባትና የአጥንት ጥንካሬን ለመጠበቅ በተጨማሪም የአጥንት መሳሳትን ለመከላከል አስፈላጊ የሆነ ማዕድን ነው ማለት ነው። በተጨማሪም በሰውነታችሁ ውስጥ የቫይታሚን ዲ መጠንን ለመቆጣጠር ይረዳል። ቫይታሚን ዲ ካልሽየምን ከሰውነታችሁ ጋር ለማዋሃድ አስፈላጊ የሆነ ማዕድን ነው። ሰሊጥ ከፍተኛ የሆነ የመዳብ ይዘት አለው። ይህ ማዕድን collagen ና elastin በሰውነታችሁ እንዲዘጋጁ መዳብ አስፈላጊ የሆነ ማዕድን ነው ማለት ነው። መዳብ የአጥንታችሁ ዋና ክፍል ነው። መዳብ አጥንታችሁን ለመጠገንና የአጥንት መሳሳትን ለመከላከል ይረዳል። አጠቃላይ የአጥንታችሁን ጤና ለመጠበቅ ጠቃሚ የሆነ ማዕድን ነው ማለት ነው። ሰሊጥ የቫይታሚን ኬ ይዘት ያለው ሲሆን ይሄም በሰውነታችሁ የካልሽየም መጠንን በመቆጣጠር አጥንታችሁ የሚያስፈልገውን ማዕድን እንዲያገኝ ያደርጋል ማለት ነው። ቫይታሚን ኬ osteocalcin የሚባለውን ፕሮቲንን ለማምረት ይረዳል። ይህ ፕሮቲን አጥንትን ለመገንባትና እንደገና ቅርጽ ለመስጠት ይረዳል። ሰሊጥ እንደ sesamol እና sesame ያሉ አንቲኦክሲዳንቶችን በውስጡ የያዘ ሲሆን ይሄም በሰውነት ውስጥ የኦክሳይድ ውጥረትና በሰውነታችሁ ላይ የሚከሰት እብጠትን ይቀንሳል። ስር የሰደደ የሰውነት እብጠት ወደ የአጥንት መሳሳትና የአጥንትን መዋቅር ያዳክማል። ስለዚህ ሰሊጥን በአመጋገባችሁ ውስጥ ማካተት የአጥንት ጤናን ለመጠበቅ ይረዳል። የተሻለና ጠንካራ አጥንት እንዲኖራችሁም ያደርጋል ማለት ነው። ይህ አንዱ የሰሊጥ ጥቅም ነው ማለት ነው። ስድስተኛ ላይ የምናገኘው ኮሌስትሮል መጠንን ይቀንሳል። ሰሊጥ በ monounsaturated እና በ polyunsaturated ስብ የበለጸገ ነው። የዚህ አይነት ስብ LDL ወይም ደግሞ መጥፎ ኮሌስትሮል ለመቀነስና HDL ወይም ደግሞ ጤናማ የኮሌስትሮል መጠን ለመጨመር ይረዳል። ይሄም የሰውነታችሁን የኮሌስትሮል መጠን ለመቆጣጠር ይረዳል። ሰሊጥ ከኮሌስትሮል ጋር ተመሳሳይነት ያለው phytosterol የተባለ ከእጽዋት የሚገኝ ውህድ ይዘት አለው። Phytosterol ከኮሌስትሮል ጋር ተመሳሳይነት ስላለው በምግብ መፍጫ አካላት ውስጥ ዝቅተኛ የኮሌስትሮል መጠን ከሰውነታችሁ ጋር እንዲዋሃድ ያደርጋል። በዚህም ወደ ደም ውስጥ የሚገባው የኮሌስትሮል መጠንን ይቀንሳል። እንደ ሰሊጥ ያሉ በ phytosterol የበለጸጉ ምግቦችን መመገብ LDL ኮሌስትሮል መጠንን ለመቀነስ ይረዳል። ሰሊጥ sesamol እና sesamin ያሉ የ antioxidant ይዘት አለው እና የኦክሳይድ ውጥረት እንዲሁም በሰውነታችሁ ላይ የሚከሰት እብጠትን ይቀንሳል። የኦክሳይድ ውጥረትና በሰውነታችሁ ላይ የሚከሰት እብጠት በደም ወሳጅ ቧንቧ ውስጥ plaque እንዲከማች ያደርጋል። ይሄም ከፍተኛ የኮሌስትሮል መጠንንና ለልብ በሽታ የመጋለጥ እድልን ይጨምራል። ሰሊጥን መመገብ እነዚህን የጤና ችግሮች ለመከላከል እና አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ሰሊጥ የጉበት ተግባርን የሚያሻሽሉ የውህዶች ይዘት አለው። ይሄም ለኮሌስትሮል metabolism አስፈላጊ ነው። ጤናማ ጉበት ኮሌስትሮልን በትክክለኛው መንገድ ለማዘጋጀት አስፈላጊ ነው እና ኮሌስትሮልን ለመሰባበርና ከሰውነታችሁ ለማስወገድ ይረዳል።
በአመጋገባችሁ ውስጥ ሰሊጥን ማካተት የጉበት ጤናን ያሻሽላል እናም የኮሌስትሮል መጠንን ለመቆጣጠር ይረዳል። ሰሊጥ በ lignans የበለጸገ ነው። Lignans ኮሌስትሮል የሚዘጋጅበትን ሂደት ያስተጓጉላል እናም ከሰውነታችሁ ጋር እንዳይዋሃድ ያደርጋል። ይሄም በሰውነታችሁ ውስጥ የሚገኝን የኮሌስትሮል መጠን ለመቆጣጠር ይጠቅማል ማለት ነው። ሰባተኛው የሰሊጥ ጥቅም ሰሊጥ የስኳር መጠንን ለመቆጣጠር ይረዳል። ሰሊጥ ዝቅተኛ የ glycemic index አለው። ይሄም ማለት ለመፈጨትና ከሰውነታችሁ ጋር ለመዋሃድ ጊዜን ይወስዳል። ይሄም የደማችሁን የስኳር መጠን ቀስ በቀስና በተረጋጋ መጠን እንዲጨምር ያደርጋል። ዝቅተኛ የ glycemic index ያላቸው ምግቦች በደም ውስጥ ያለውን የስኳር መጠን ለማረጋጋትና ከፍተኛ የ glycemic index ባላቸው ምግቦች ምክንያት የሚከሰት በፍጥነት በደማችሁ የሚገኝ የስኳር መጠንን መጨመርና መቀነስ ለመከላከል ይረዳል። ሰሊጥ የሚሟሟና የማይሟሟ የፋይበር ይዘት አለው። ፋይበር በደም ውስጥ ያለውን የስኳር መጠን በመቀነስና በደም ውስጥ ያለውን የግሉኮስ መጠን ቀስ በቀስ እንዲጨምር በማድረግ በደም ውስጥ ያለውን የስኳር መጠን በመቆጣጠር ረገድ ወሳኝ ሚናን ይጫወታል። ይህ የደም ስኳር ድንገተኛ የመጨመርና መቀነስን ለመከላከል እንዲሁም አጠቃላይ የደም ስኳር አያያዝን ለማሻሻል ይረዳል። ሰሊጥ ከእጽዋት የሚገኝ የፕሮቲን አይነት ይዘት አለው። ፕሮቲን የምግብ መፈጨት ፍጥነትን ይቀንሳል እና የግሉኮስ መጠንን ቀስ በቀስ ወደ ደም እንዲለቀቅ ይረዳል። በተጨማሪም የተረጋጋ የደም ስኳር መጠን እንዲኖር ያደርጋል። እንደ ሰሊጥ ያሉ በፕሮቲን የበለጸጉ ምግቦችን በአመጋገባችሁ ውስጥ ማካተት በደማችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠር ይረዳል። ሰሊጥ በማግኒዥየም የበለጸገ ሲሆን በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ የሆነ ማዕድን ነው። ማግኒዥየም የኢንሱሊን ተግባርን ያሻሽላል። ይሄም የሰውነታችሁ ሴሎች በደማችሁ ውስጥ የሚገኝ የስኳር መጠንን በአግባቡ እንዲጠቀሙ ያደርጋል። እንደ ሰሊጥ ካሉ ምግቦች በቂ የሆነ የማግኒዥየም መጠንን መውሰድ የኢንሱሊንን መቋቋምና የአይነት 2 የስኳር በሽታ የመቀነስ የመያዝ እድልን ይቀንሳል። ሰሊጥ በሰውነታችሁ ውስጥ የሚከሰት እብጠትንና የኦክሳይድ ውጥረትን የሚቀንሱ የ antioxidants ይዘት አለው። ስር የሰደደ የሰውነት እብጠትና የኦክሳይድ ጉዳት የኢንሱሊን ተግባርን ያዳክማል እናም ለኢንሱሊን መቋቋም አስተዋጽኦ ያደርጋል። ይሄም የደም ስኳር መጠንን ከፍ እንዲል ያደርጋል። እንደ ሰሊጥ ያሉ በ antioxidant የበለጸጉ ምግቦችን የኦክሳይድ ውጥረትና በሰውነታችሁ ላይ የሚከሰት እብጠትን ለመቀነስ ይረዳል። ይሄም በደማችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠር ይረዳል። ሰሊጥ በ prebiotic fiber የበለጸገ ነው እና በአንጀት ውስጥ የሚገኙ ጠቃሚ የሆኑ ባክቴሪያዎችን እድገት ያፋጥናል። ጤናማ የአንጀት microbiome ለአጠቃላይ የሰውነታችሁ ጤና አስፈላጊ ነው እና በደማችሁ የሚገኝ የስኳር መጠንን ለመቆጣጠርም ይረዳል። የአንጀት microbiome በተለያዩ የ metabolic ሂደቶች ላይ ተጽዕኖን ያሳድራል። ከነዚህ መካከል የግሉኮስ metabolism እና የኢንሱሊን ተግባር ይገኙበታል። ሰሊጥ በ lignans የበለጸገ ነው እና በደም ውስጥ ያለው የስኳር መጠንን ለመቆጣጠር ይረዳል። Lignans የኢንሱሊን ተግባርን ለማሻሻል፣ በሰውነታችሁ ላይ የሚከሰት እብጠትን ለመቀነስና ለአጠቃላይ የ metabolism ን ጤናን ለመጠበቅ ይረዳል። ስለዚህ ሰባተኛ ላይ የአየነው የሰሊጥ ጥቅም ምንድን ነው? የስኳር መጠናችንን ለመቆጣጠር ያግዛል ማለት ነው። ስምንተኛ ላይ የመገጣጠሚያ ህመምን ለመከላከል ይረዳል። ሰሊጥ እንደ sesamol እና sesamin ያሉ የውህዶች ይዘት አለው። በሰውነታችሁ ላይ የሚከሰትን እብጠትን ለመቀነስ ይረዳሉ። ስር የሰደደ የሰውነት እብጠት ለመገጣጠሚያ ህመም የተለመደ መንስኤ ሲሆን እንደ arthritis ላሉ በሽታዎች አስተዋጽኦ ያደርጋል። ሰሊጥን መመገብ በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይሄም የመገጣጠሚያ ህመምን ለማስታገስ ይረዳል። ሰሊጥ በ antioxidants የበለጸገ ነው። ቫይታሚን ኢን ጨምሮ ቫይታሚን ኢ በመገጣጠሚያዎች ላይ ጉዳትና እብጠት የሚያስከትሉ free radicals ን ከሰውነታችሁ ለማስወገድ ይረዳል። የሰውነታችሁን ሴሎች ከ oxidative ውጥረት በመከላከል በሰሊጥ ውስጥ የሚገኘው oxidants በ oxidative ጉዳት ምክንያት የሚከሰት የመገጣጠሚያ ህመምን ለመከላከልና ለማስታገስ ይረዳል። ሰሊጥ በ omega 6 fatty acid በተለይም በ linoleic acid የበለጸገ ነው። Omega 6 fatty acid በሰውነታችሁ ላይ የሚከሰት እብጠት የመከላከል ባህሪ ስላለው የመገጣጠሚያ ህመምን ለመቀነስ ይረዳል። Omega 6 fatty acid ከ omega 3 fatty acid ማመጣጠን ለአጠቃላይ የመገጣጠሚያችሁ ጤንነት አስፈላጊና እንደ arthritis ያሉ የጤና ችግሮችን ለመቆጣጠር ይረዳል። ሰሊጥ የማግኔዥየም ይዘት ያለው በመሆኑ ለጡንቻና ለነርቭ ተግባር አስፈላጊ ነው። የማግኔዥየም እጥረት የሰውነት እብጠትና የመገጣጠሚያ ህመምን ያስከትላል። እንደ ሰሊጥ ዘር ያሉ በማግኔዥየም የበለጸጉ ምግቦችን መመገብ የመገጣጠሚያ ህመምን ለማስታገስ፣ አጠቃላይ የመገጣጠሚያችሁን ጤንነት ለመጠበቅ ይረዳል። ሰሊጥ በካልሽየም የበለጸገ ሲሆን ለአጥንት ጤና ወሳኝ የሆነ ማዕድን ሲሆን የመገጣጠሚያዎቻችሁን ጤናን ለመጠበቅ ይረዳል። ጠንካራና ጤናማ አጥንት የመገጣጠሚያ ተግባርና መረጋጋት አስፈላጊ እንዲሁም እንደ ሰሊጥ ባሉ በካልሽየም የበለጸጉ ምግቦችን መመገብ ለመገጣጠሚያችሁ ጤንነት አስተዋጽኦ ያደርጋል። ሰሊጥ ፎስፈረስ የተባለውን ሌላውን ለአጥንት ጤናና ለመገጣጠሚያችሁ ተግባር ጠቃሚ የሆነ የማዕድን ከፍተኛ ይዘት አለው። ፎስፈረስ የመገጣጠሚያዎች ዋና አካል ሲሆን አወቃቀራቸውና ጥንካሬዎቹን ይደግፋል ማለት ነው። ስምንተኛ ላይ ያየነው አንዱ የሰሊጥ ጥቅም ምንድን ነው ማለት ነው? የመገጣጠሚያ አካሎቻችንን ጠንካራና የተሻሉ እንዲሆን ያግዛል ማለት ነው። ዘጠነኛ፣ የሆርሞናችንን መጠን ለመቆጣጠር ይረዳል። ሰሊጥ የ phytoestrogen ይዘት አለው። ከእጽዋት የሚገኝ ውህድ ሲሆን በሰውነታችሁ ውስጥ ከሚገኘው ኤስትሮጅን ከሚባለው ሆርሞን ጋር ተመሳሳይ ተጽዕኖ በሰውነታችሁ ላይ ያሳድራል። Phytoestrogen ከኤስትሮጅን ሆርሞን ተቀባይ ጋር በመለጠፍ የኤስትሮጅን ሆርሞንን ለመቆጣጠር ይረዳል። እናም በሰውነታችሁ ውስጥ የሆርሞን ተግባርም ለመቆጣጠር ይረዳል። እንደ ሰሊጥ ያሉትን በ phytoestrogen የበለጸጉትን ምግቦች መመገብ በሰውነታችሁ ውስጥ የሆርሞን መጠንን ለመቆጣጠር ይረዳል፣ በተለይ ለሴቶች። ሰሊጥ በ lignans የበለጸገ ሲሆን በሰውነታችሁ ውስጥ እንደ antioxidants ሆኖ ያገለግላል። Lignans በሰውነታችሁ ላይ የሚገኝ ሆርሞናችሁ ላይ ተጽዕኖ ያሳድራል። የኤስትሮጅን ሆርሞን metabolism ን ጨምሮ lignans በሆርሞን ምርት አጠቃቀምና ወደ ሰውነታችሁ እንዲለቀቅ በማድረግ ሂደት ላይ ተጽዕኖ በማድረግ የሆርሞን ሚዛንን ለመጠበቅ ያግዛል። ሰሊጥ በዚንክ የበለጸገ ነው እና በሰውነታችሁ ውስጥ የሚገኝ የተለያዩ ሆርሞኖችን ለማዘጋጀትና ለመቆጣጠርም አስፈላጊ ነው። ዚንክ በሰውነታችሁ ውስጥ የሚገኝ የተለያዩ የሆርሞን አይነቶችን ለማምረት አስፈላጊ ነው። የኢንሱሊን፣ የታይሮይድ እና የኤስትሮጅን በሴቶች ላይ እንዲሁም በወንዶች ላይ ደግሞ የአንድሮጅን ሆርሞንን ለማምረት አስፈላጊ ነው። እንደ ሰሊጥ ያሉ በዚንክ የበለጸጉ ምግቦችን መመገብ በሰውነታችሁ ውስጥ የሚገኝ ሆርሞንን ለመቆጣጠር ይረዳል። ሰሊጥ እንደ sesamol ና sesamin ያሉ የአንቲኦክሲዳንቶች ይዘት አለው እና የኦክሳይድ ውጥረት በሰውነታችሁ ላይ የሚከሰትን እብጠት ለመቀነስ ይረዳሉ። ስር የሰደደ የሰውነት እብጠት እና የኦክሳይድ ጉዳት በሰውነታችሁ ውስጥ የሆርሞን መዛባት ያስከትላል። እንደ ሰሊጥ ያሉ በ antioxidants የበለጸጉ ምግቦችን መመገብ በሰውነታችሁ ውስጥ የሚገኝ ሆርሞኖችን ለመቆጣጠር ይረዳል። 10ኛ ላይ የምናገኘው የሰሊጥ ጥቅም የሰውነታችሁን ጡንቻ ጤንነት ለመጠበቅ አስፈላጊ ነው። ሰሊጥ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይሄም ለጡንቻ መጠገኛ እድገትና እንክብካቤ አስፈላጊ ነው። ፕሮቲን ከአሚኖ አሲዶች የተዘጋጀ ነው። የጡንቻ ህብረ ህዋሳት አብዛኛው ይዘቱ አሚኖ አሲድ ነው። እንደ ሰሊጥ በፕሮቲን የበለጸጉ ምግቦችን መመገብ የሰውነታችሁን ጡንቻ ጤንነት ለመጠበቅ እና የአካል ብቃት እንቅስቃሴ ካደረጋችሁ በኋላ ለማገገም አስፈላጊ ነው። ሰሊጥ በማግኔዥየም የበለጸገ ሲሆን ለጡንቻ ተግባርና መኮማተር አስፈላጊ የሆነ ማዕድን ነው። ማግኔዥየም የጡንቻ መኮማተር፣ የነርቭ ተግባርና የሰውነታችሁን ጡንቻ የሚያስፈልገውን ኃይል እንዲያገኝ አስፈላጊ ነው። እንደ ሰሊጥ ዘር ያሉ በማግኔዥየም የበለጸጉ ምግቦችን መመገብ የጡንቻ ቁርጠትን ለመከላከልና መኮማተርን እንዲሁም ደግሞ አጠቃላይ የሰውነታችሁን ጡንቻ ጤንነት እና ጥንካሬን ያሻሽላል። ሰሊጥ በ iron የበለጸገ ነው። Iron ለጡንቻ ተግባር እና ለአጠቃላይ ለጡንቻ ጤንነት ጠቃሚ ነው። Iron ሄሞግሎቢን በሰውነታችሁ ለማምረት አስፈላጊ ነው። ሄሞግሎቢን በቀይ የደም ሴሎች ውስጥ ኦክስጅንን ወደ ጡንቻ የሚያጓጉዝ ፕሮቲን ነው። እንደ ሰሊጥ ያሉ በ iron የበለጸጉ ምግቦችን መመገብ የሰውነታችሁ ጡንቻ ጥንካሬ እና ጤንነት ለመጠበቅ አስፈላጊ ነው። ሰሊጥ በፕሮቲን፣ በማግኒዥየም፣ በ iron እና ካልሲየም በተጨማሪም በዚንክ፣ በፎስፈረስ እና በቫይታሚን B6 የበለጸገ ነው። እነዚህ ለጡንቻ ተግባርና ጥገና እንዲሁም ደግሞ ማገገም በጣም ጠቃሚ የሆኑ ማዕድናትና ቫይታሚኖች ናቸው ማለት ነው። 11ኛ፣ የደም ማነስን ለመከላከል እንዲሁም ደግሞ ለማከም ይረዳል። ሰሊጥ በ iron ወይም ደግሞ በብረት የበለጸገ ነው እና ሄሞግሎቢንን ለማምረት አስፈላጊ የሆነ ማዕድን ነው። ሄሞግሎቢን በቀይ የደም ሴሎች ውስጥ የሚገኝ ፕሮቲን ሲሆን በሰውነታችሁ ውስጥ ኦክሲጅንን ለማጓጓዝ ይረዳል። የ iron እጥረት ለደም ማነስ የተለመደ መንስኤ ሲሆን እንደ ሰሊጥ ያሉ በ iron የበለጸጉ ምግቦችን መመገብ በሰውነታችሁ ውስጥ የ iron መጠን እንዲጨምር ያደርጋል። እናም ጤናማ የቀይ የደም ሴሎችን ለማምረትም ይረዳል። ሰሊጥ የመዳብ ወይም ደግሞ የ copper ይዘት አለው። ይሄ ማዕድን ለቀይ የደም ሴሎች መፈጠር በጣም ጠቃሚ ነው። መዳብ ከምትመገቡት ምግብ iron ን ከሰውነታችሁ ጋር ለማዋሃድና አጠቃቀም ላይ ይሳተፋል። የመዳብ እጥረት የደም ማነስን ያስከትላል። በአመጋገባችሁ ውስጥ እንደ ሰሊጥ ያሉ በመዳብ የበለጸጉ ምግቦችን ማካተት በሰውነታችሁ በቂ የሆነ የመዳብ መጠንን እንዲኖርና በሰውነታችሁ የቀይ የደም ሴሎችንም ይጨምራል። ሰሊጥ በቫይታሚን B6 የበለጸገ ሲሆን ይሄም ለሄሞግሎቢን metabolism እና ለቀይ የደም ሴሎች መፈጠር በጣም ጠቃሚ ነው። ቫይታሚን B6 ከምግብ የተወሰደውን iron ሄሞግሎቢንን ለማምረት ሰውነታችሁ ሊጠቀምበት ወደሚችል መልክ እንዲቀይር ይረዳል። እንደ ሰሊጥ ያሉ በቫይታሚን B6 የበለጸጉ ምግቦችን መመገብ የደም ማነስን ለመከላከልና ለማከም ይረዳል። ሰሊጥ በ folate የበለጸገና ዲኤንኤን ለማዘጋጀት ለቀይ የደም ሴሎች መፈጠር አስፈላጊ ነው። የ folate እጥረት ወደ megaloblastic የደም ማነስ ያስከትላል። ይህ የደም ማነስ አይነት ባልተለመደ ትልልቅ የቀይ የደም ሴሎች ይታወቃል። እንደ ሰሊጥ ያሉ በ folate የበለጸጉ ምግቦችን መመገብ የ folate እጥረት የደም ማነስን ለመከላከልና ለማከም ይረዳል። ጥቁር ሰሊጥ በተለይ ከፍተኛ የ iron ይዘት አለው። እናም የደም ማነስ ያለባቸው ሰዎች አዘውትሮ እንዲመገቡት ይመከራል ማለት ነው። ስለዚህ ከላይ ያየናቸው 11 ዋና ዋና ጥቅሞች ሰሊጥን ብንጠቀም ልናገኛቸው፣ ሰሊጥን ብንመገብ ሰሊጥ ሊሰጠን የሚችላቸው ዘርፈ ብዙ የጤና በረከቶች ናቸው ማለት ነው። ነገር ግን ሰሊጥን በምንመገብበት ሰዓት መጠኑ ሊታወቅ ይገባል ማለት ነው። ሰሊጥን የኛ የሰውነታችን ከሚያስፈልገው መጠን በላይ ብንጠቀም ትርፉ ጉዳት ነው የሚሆነው ማለት ነው። ስለዚህ በቀን አንድ ሰው ሰሊጥን ከ1 እስከ 2 የሾርባ ማንኪያ ወይም ደግሞ ከ9 እስከ 18 ግራም ቢጠቀመው ጥሩ ነው ማለት ነው። ከዚህ ውጭም ልጆች የሆኑ እርጉዝ ሴቶች ተመጥኖ እስከተጠቀሙ ድረስ በጣም ጥሩና አስፈላጊ ነገር ነው ማለት ነው። ነገር ግን መጠኑ ወሳኝነት ስላለው ማለት ነው። ነገር ግን ሰሊጥን ስንጠቀም እንዴት ነው ልንጠቀም የምንችለው የሚለውን ስናይ መጀመሪያ ምን ማድረግ እንችላለን ማለት ነው። ቆልተን ከዛ ወቅጠን ወይም ደግሞ ጨቅጨቅ ወይም ደግሞ በትንሽ መውቀጫ ደቀቅ አድርገን ከዛ በኋላ ቢያንስ ለ2 ሰዓት ዘፍዘፍ በማድረግ መጠቀም ይቻላል ማለት ነው። ቆልተን ወቅተን ወይም ደግሞ ጨቅጨቅ ካደረግን በኋላ ለ2 ሰዓት ያክል ዘፍዘፍ በማድረግ ከላይ አላስፈላጊ ነገሮችን ለማስወገድ ስለሚረዳ ማለት ነው። ሰሊጥ ያው ሁለት አይነት ሰሊጥ አለ፣ ጥቁርና ነጭ ይባላል። ጥቁሩም ይሁን ነጩ የየራሳቸው የሆነ ምንድነው ማለት ነው የጤና ጥቅም አላቸው። ያን ያክል ግን የጎላ የጤና ልዩነት ግን የላቸውም። ነገር ግን ጠቆር ያለውን ስናይ ከነጩና ከጥቁሩ ሲወዳደር ጠቆር ያለውን መጠቀም የተሻለ የጤና ጥቅሞችን እንድናገኝ ያስችላል። ምክንያቱም አንደኛ ጠንካራ ነው፣ ሁለተኛ ቅርፊት ስላለው ውስጡ ላይ የተሻለ ካልሽየምን፣ መዳብን እንዲሁም ደግሞ ብረትን የመያዝ እድል አለው ማለት ነው። ከምን ጋር? ከነጩ ጋራ ሲወዳደር ማለት ነው። ነጩ ደግሞ ምንድነው በምንመገብበት ሰዓት አይመረንም፣ በተቃራኒው taste ኡ ጣፋጭ ነው ማለት ነው። ከዚህ በማስከተል ለምሳሌ ሰሊጥን በምንጠቀምበት ሰዓት በምን በምን መንገድ መጠቀም እንችላለን? አንደኛ ዳቦ ላይ በመጨመር መጠቀም እንችላለን። ሁለተኛ ሾርባ ላይ በመጠቀም በአድቅቀን ወይም ደቆስ ደቆስ ቆልተን በስሱ ከደቆስን በኋላ ሾርባችን ላይ መጨመር እንችላለን ማለት ነው። ነገር ግን አሁን ዛሬ ላይ የምናየው ምንድነው? የሰሊጥ ፍትፍት ብናዘጋጅ ምን ምን ነገሮች ያስፈልጉናል? አንደኛ ቃሪያ ያስፈልገናል። ሁለተኛ ሽንኩርት ያስፈልገናል። ሶስተኛ ቲማቲም ያስፈልገናል። አራተኛ ነጭ ሽንኩርት፣ ከዛ አንድ ሾርባ ማንኪያ olive oil፣ እንዲሁም ደግሞ ለ5 ወይም ለ10 ደቂቃ ሞቅ ሞቅ ተደርጎ የተፈጨ ሰሊጥ 2 ማንኪያ መጠቀም ይጠበቅብናል ማለት ነው። ከዛ ውጭ ደግሞ ምንድነው ውሃ መጨመር አስፈላጊ ሆኖ ከተገኘና ሰዎቹ የሚፈልጉት ከሆነ ደግሞ ምን ማድረግ ያስፈልጋል ማለት ነው። የሚያቃጥል ነገሮችን መጨመር ይቻላል። ልክ እንደሚጥሚጣ ወይም ደግሞ ቅድም ከላይ ስንጠቅስ ከሚያስፈልጉ ጥሬ ዕቃዎች ወይም ግብአቶች አንዱ ቃሪያ ነው ብለናል። ስለዚህ ቃሪያውን በዛ ማድረግ እንችላለን ማለት ነው። ስለዚህ እንደ አጠቃላይ ከነዚህ ውጭም ደግሞ ምንድነው ማለት ነው ለምሳሌ ሰሊጥን በጁስ መንገድ መጠቀም እንችላለን። በጁስ መንገድ በምንጠቀምበት ሰዓት ምን ማድረግ እንችላለን? 2 ማንኪያ ሰሊጥ፣ አንድ የሾርባ ማንኪያ ማር፣ እንዲሁም ደግሞ ከዛ ውጭ አንድ ፍሬ ሙዝ በማድረግ ይህንን በሶስቱን በመቀላቀል ምን ማድረግ ማለት ነው፣ ውሃን ጨምረን መፍጨት። ይህም በማድረግ ምንድነው የሰሊጥን ጁስ አዘጋጅተን መመገብ እንችላለን ማለት ነው። ስለዚህ ሰሊጥን በተለያየ መንገድ መጠቀም እንችላለን ብለናል። ቅድም እንዳየነው አንደኛ የሰሊጥ ፍትፍት በማዘጋጀት፣ ሁለተኛ ምንድነው ማድረግ ያለብን ማለት ነው የሰሊጥ ጁስን በማዘጋጀት ማለት ነው። ስለዚህ ምን በማድረግ የሚለውን ስናይ ሁለቱን አይተናል ማለት ነው። ፍትፍቱንና ምኑን ጁሱን በማዘጋጀት ማለት ነው። ፍትፍቱን በምናዘጋጅበት ሰዓት ጥሬ እቃዎቹን በተለያየ መንገድ መክተፍ ይቻላል። ነገር ግን በአራት ማዕዘን ወይም ደግሞ dice በሚባል፣ በእንግሊዝኛ dicing በሚባል ወይም dice በሚባል የአከታተፍ ዘዴ ብንከትፋቸው more የተሻለ ነው ማለት ነው። ስለዚህ መጀመሪያ ላይ ፍትፍቱን ስናዘጋጅ ምን እናደርጋለን ማለት ነው? ዘፍዝፈን ከላይ ላይ ቃሪያውን፣ ሽንኩርቱን፣ ቲማቲም እና ሽንኩርቱን በማድረግ በአንድ ላይ ማገናኘት እንችላለን ማለት ነው። የተከበራችሁ አድማጭ ተመልካቾቼ፣ ሰሊጥን በተመለከተ የአዘጋጀሁላችሁ የጤና ትምህርት ወይም ደግሞ ሰሊጥን ብንጠቀም ልናገኘው የምንችለውን የጤና ጥቅም ያየንበት ቆይታችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም ያገናኘን።